ላለፉት 3 ዓመታት ቡና ለውጭ ገበያ የቀረበው በመጠንና በጥራት እንዲሁም በገቢ ጥሩ ውጤት ተገኝቶበታል። በ2014 ዓ.ም ቡና በውጭ ገበያ 300 ሺህ ቶን በመላክ 1.4 ቢሊዮን ዶላር ተገኝቷል። ይህ በ2015 ዓ.ም በማሳደግ 360 ሺህ ቶን ቡና በመላክ ወደ 2 ቢሊዮን ዶላር ለማግኘት ታቅዷል።
እንግዲህ ይሄንን ተግባራዊ ለማድረግ አሁን የምናደርጋቸው ነገሮች አሉ፣ በጣም ትላልቅ ነገሮች። አንደኛው ወደ ምርት የሚገቡ በተለይ ቡና ምርትና ምርታማነትን ማሳደግ እንዳለ ሆኖ ምርት ጥራት እንዲጠበቅ የማድረግ ስራ በጣም መስራት አለብን። ለዚያ ሲባል ላለፉት 3 ዓመት ወደ 400 ሺህ የሚሆን ሄክታር ቡና ተጎንድኗል። ያ የተጎነደለው ቡና ወደ ምርት የሚገባ አለ። ያለፈው ዓመት የተጎነደለው ደግሞ ከምርት ይወጣል። አንዱ እሱ ጥራቱን ያስጠብቃል። ሁለተኛ ቡናችን ታች ያለው በተለይ ከጥራት ጋር በተያያዘ አርሶ አደራችን ላለፉት 3 ዓመታት በተለያዩ እንትኖች ስለተሰሩ፣ ስልጠናም ስለተካሄደ የአስተሳሰብ ለውጥ እንዲመጣ።
ቡና ጥራቱን እየጨመረ በሄደ ቁጥር እኛም አርሶ አደር ከግብርና ካገኘነው እንትን በተለያየ ስልጠና ሲሰጡን ከዛ ተነሳ ቡናችን ጥራት ጠብቆ ጥሩ ደረጃ ጥሩ ዋጋ ላይ እየሸጠን ነው። ቀጣይ ላይ 2015 ላይ የበለጠ ጥራት ላይ ሰርቼ ባለሙያ እገዛ አድርጌ ከዛ አንደኛ ለመውጣት ሰራለሁ።
በጥራት ከሰራሽ ብዛትን በመተካት ተመጣጣኝ ገቢ ታገኛለሽ። ግን እንደ ሀገር ደግሞ ብዙም እያመረትሽ ጥራት ያለው ነገር ሁለቱንም አንድ ላይ በማስኬድ ሀገርንም መጥቀም ስለሚያስፈልግ እንደዛ ብንሰራ ለራሳችንም ለሀገራችንም እንሆናለን ብለን እናስባለን።
ከዚህ ቀደም የኢትዮጵያ ቡና ውጤታማ ያልሆነበት ምክንያት የእሴት ሰንሰለት መብዛቱ እንደሆነ ተነስቶ ይህንን ለማስወገድ የቡና ሪፎርም በማድረግ ያልተገቡ ደላሎችን በማስወገድ የተሰራው ስራ ውጤት አስገኝቷል።
አንዱ የእሴት ሰንሰለቱ እንዲቆረጥ አድርጎታል፣ vertical integration። ሁለተኛው የቡና ጥራት እንዲጠበቅ አድርጎታል። ምክንያቱም traceable ቡና ነው። ቀጥታ ከተመረተበት አቅራቢው ካመረተበት ለላኪው ነው የሚያስረክበው። ላኪው ደግሞ የሚፈልገውን ቡና ከገዢ ስለሚያውቀው በኮንትራቱ ላይ ስላለ ያንን ቡና ሲፈልግ ወይ ሲዳሞ ወይ ይርጋ ጨፌ ወይ ጅማ ወይ ሊሙ ወይ ነቀምት ምን አይነት ደረጃ ነው የሚፈልገው የሚለውን ነገር ቀጥታ ከአቅራቢ ጋር ተነጋግሮ ያንን ቡና ተዋውሎ ቡናውን ነው የሚያመጣው። የቡናን traceability አስጠብቆታል። የቡናን ጥራት አስጠብቆታል። ሶስተኛው ጥቅሙ በዚህ መካከል ያሉት ተዋናዮች ተጠቃሚ ሆነዋል። አርሶ አደር ተጠቃሚ ሆነዋል። አቅራቢ ተጠቃሚ ሆነዋል። ላኪ ተጠቃሚ ሆነዋል። ገዢም ደግሞ ጥራት ያለውን ቡና አግኝቶ ተጠቃሚ ሆኗል። አገር ደግሞ ቡናችን በተሻለ ዋጋ በሚሸጥበት ጊዜ ተጠቃሚ ሆናለች።
ቡና ውስጥ ያለው የግብይት ሰንሰለቱ በጣም ረጅም ስለሆነ ለአርሶ አደሩ በየቦታው እየተቆረጠ የሚሄድ ገንዘብ ጉዳዩም የማይመለከታቸውም የሚወስዱት ገንዘብ ከአርሶ አደሩ ላይ እየተቀነሰ የሚወሰድ ገንዘብ ነው። ስለዚህ የአርሶ አደር ተጠቃሚነትን ከፍ ካረግን፣ ቴክኖሎጂውን በዛ ልክ እንትን ካልን፣ ገበያውን ደግሞ የመስራት አቅም ከፈጠርን ለውጡ ተነሳስተው ሁሉም የየድርሻውን አስተዋጽኦ ማበርከት አለበት የሚል ሀሳብ ነው ያለው።
ሌላው ገበያን ማሳደግ ሲሆን ነባር ገበያን ማስቀጠልና አዳዲስ ገበያዎች ላይ ገብቶ የኢትዮጵያን ቡና እሴት በመጨመር ማስተዋወቅ ላይ ትኩረት ተደርጎ እየተሰራ መሆኑም ተነስቷል።
አዳዲስ ገበያ ላይ መግባት አለብን ብለን እስካሁን በሰራነው ስራ ሶስት ሀገሮች በዚህ አመት top 10 ውስጥ ገብተዋል። ስለዚህ አሁን እኛ ወደ ኤዥያ መሄድ አለብን። ምክንያቱም ይሄኛው ገበያ የማያስተማምን ከሆነ ይሄኛው ደግሞ በተሻለ ዋጋ እንዲገባ የማድረግ ከነሱ ጋር even ይሄ ብቻም ሳይሆን ቆልቶ ፈጭቶ ላይም እነሱ እንዲገቡ የማድረግ በ partner የመስራት።
ምርት ሳይባክን ጥራቱን ጠብቆ ወደ ውጭ ገበያ ለመላክ ሕገወጥነትን ማስወገድ በመሆኑ ይህንን በቴክኖሎጂ በተደገፈ ከአርሶ አደሩ ጀምሮ እስከ ላኪው ድረስ ያለውን በመቆጣጠር ለታለመለት ዓላማ እየተሰራ መሆኑን ተነስቶ በ2015 ዓ.ም እዚህም ላይ ትኩረት ተደርጎ እንደሚሰራም ተነስቷል።